ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳትጸና አትችልም ማለፍ ፈተና።
السلام عليكم ورحمة الله وبركاته። ውድ ተከታታዮች እንደናችሁ ሁሉ ሰላም። ዛሬ በአዲስ ቪዲዮ መጥቻለሁ። እሱም የተልባ አቆላል ማለት ነው። እዚህ ተልባ አድርገናል ከወላይ ማለት ነው። አሁን እየቆላን ነው። እንደምታዩት አሁን እያማሰልኩ ነው። አሁን ትንሽ ዝግ ብሎ ነው መብሰል ያለበት። እዚህ ተቆልቷል። ሌላ ተልባ ማለት ነው። ልክ እንደዚህ ነው የሚሆነው። ሁሉም እንደዚህ ነው መሆን ያለበት ማለት ነው። ጥሬም ሳይሆን መካከለኛ በቃ በደንብ ነው ይሄ የተቆላው። እዚህ ደግሞ ገብስ እየወቀጥን ነው። ይሄ ገብስ በውሃ ተነክሮ ምን ብሎ ማለት ነው። እዚህ ጋር ማለት ነው እንደምታዩት የገብስ አዘገጃጀት ቤት ውስጥ ነው የምናዘጋጀው። አሁን በዚህ ነው የምንወቅጠው ማለት ነው። በዚህ እንደዚህ እያደረግን እንወቅጠዋለን። ተልባችን አየው እየበሰለ ነው አሁን። በደንብ ቡኒ ከቡኒ አልፎ ትንሽ ወደ ጥቁረት ሲሄድ ነው የሚናጥፈው ማለት ነው። አሁን ትንሽ ይቀረዋል። በሁለት ሙቀጫ ነው የሚወቀጠው ማለት ነው። እዚህ እንደምታዩት እዚህ እየተወቀጠ ነው። እዚህም በደንብ ነው እንትን የሚለው ነጭ እስከሚሆን ድረስ ማለት ነው። ቆዳው መገሽለጥ አለበት። አሁን በስሏል ማለት ነው። እንደምታዩት ከለሩን እየቀየረ ነው። ሲበስል ደግሞ ድምጡ ይወጣል። ያኔ ጡጡጡ ይላል፣ ድምጥ ይወጣል። እየበሰለ ያለ ድምጡ በጣም ይወጣል፣ ድምጥ አለው ማለት ነው። እንደምታዩት ከቡኒ color ወደ አሽገር ይሄዳል። ከዛም ትንሽ ወደ መጥቆር ባህሪ ይሄዳል ማለት ነው።
እንደምታዩት አንድ አይነት ነው። ይሄ ጋር በስሏል ማለት ነው። እንደምታዩት ይሄ ከለሩ ያኔ መጀመሪያ ውሃ ተነክሮ ተተዘፈዘፈ በኋላ ሁለት ጊዜ ተወቅጧል ማለት ነው። አሁን ሶስተኛ ነው የሚወቀጠው። ያው ሙቀጫው ትንሽ ስለሆነ ነው አያፈጥነው ማለት ነው። በሁለት ነው የሚወቅጠው። ይሄ ከተወቀጠ በኋላ ይቆላል። ከተቆላ በኋላ ደግሞ እንትን ይላል፣ አንድ ጊዜ ይሸከሸካል ማለት ነው። ሁለት ጊዜ ይሸከሸካል ነጭ እስከሚሆን ድረስ። ይሄ የሚሸከሸከው ነው። ይሄ ደግሞ አሁን እዚህ ጋር ነው የምንዘረግፈው ማለት ነው። አሁን ይሄ አረገች። እንደምታዩት ቆዳው ተገሽጧል ማለት ነው። ተልባውን በስሏል አሁን ማለት ነው። አሁን ተስተካክሎ በስሏል ማለት ነው። ተልባው አሁን خلاص ይሄ በደንብ በስሏል። ከዛ በኋላ እንትን በማሽን ነው የሚፈጨው። በማሽን እንፈጫለን ማለት ነው። እና ይመስላል የተልባና የገብስ አዘገጃጀት ማለት ነው። ተወደዳችሁት like፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ሰላም አለይኩም።